الحمد لله رب العالمين، وصلى الله وسلم على سيدنا محمد وعلى آله وصحبه الطيبين الطاهرين. يقول الله سبحانه وتعالى: فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا. ውድና የተከበራችሁ የአሱና ቲቪ ተከታታዮች፣ አላሁ ስብሓነሁ ወተዓላ በተከበረው ቁርአን ላይ በሱረቱል ካህፍ ላይ ምን ይላል? فمن كان يرجو لقاء ربه፣ ከአላህ ስብሓነሁ ወተዓላ ጋር ለሒሳብ ሲቀሰቀስና ከአላህ ጋር ሲገናኝ፣ ማለትም ከአላህ ጋር መገናኘት ብሎ ማለት አንድ ሰው ከቀብሩ ሲወጣና አላሁ ተዓላ መጀመሪያና መጨረሻ በሌለው ከላሙ፣ ፊደልም ድምፅም ቋንቋም ባልሆነው ንግግሩ ሒሳብ ሲያረገው መደሰትን የፈለገ ሰው፣ ፈመን ካነ የርጁ ሊቃአ ረቢህ፣ የዚያን ቀን የቅስቀሳ ቀን መደሰትን የፈለገ ሰው፣ ፈልያዕመል ዐመለን ሷሊሓ፣ ለዚያ ቀን የሚበጅን መልካምን ስራ ይስራ፣ ሷሊሕ የሆነን ስራ ይስራ። አላህን ይፍራ፣ አላህን ይታዘዝ፣ አላህ ከከለከለው ነገር ሁሉ ይከልከል። ይህንን መልካም ስራ ሲሰራ ደግሞ ወላ ዩሽሪክ ቢዒባደቲ ረቢህ አሐዳ፣ በአላህ ስብሓነሁ ወተዓላ ለአላህ ብሎ በሚሰራው መልካም ስራ ላይ ማንንም አያጋራ። እዚህ ቦታ ላይ ወላ ዩሽሪክ ቢዒባደቲ ረቢህ አሐዳ ሲባል በአላህ ላይ አያጋራ ማለት አሽርኩል አስገር ነው የተፈለገበት። ያዕኒ ትንሽ የሆነውን ሽርክ አይስራ። ትንሹ ሽርክ ምንድን ነው ሲባል ሁወ ሪያ፣ መልካምን ስራ ለአላህ ብሎ ሳይሆን ለሰው ብሎ መስራት ሪያ ይባላልና ከዚህ ሽርክ ይራቅ ይላል አላሁ ስብሓነሁ ወተዓላ። ሁላችንም በአኺራ ላይ ደስታን እንፈልጋለን፣ ነጃ መውጣትን እንፈልጋለን፣ ስኬትን እንፈልጋለን። ይህ ስኬት የሚገኘው ጥሩ ስራን ስንሰራ ለአላሁ ተዓላ ብቻ ብለን ስንሰራ ነው። ነዓም፣ ለዚህ ነው ሸዳድ ኢብኑ አውስ ረዲየላሁ ዐንሁ የተባሉ ሰሓቢይ ምን ይላሉ? ረዲየላሁ ዐንሁ ኩና ነራ ዐላ ዐህዲ ረሱሊላሂ ሰለላሁ ዐለይሂ ወሰለም አነ ሪያአ ሽርኩ ልአስገር፣ በነቢዩ ዐለይሂ ሰላቱ ወሰላም ዘመን ሪያእን ትንሹ ሽርክ ነው ብለን እንቆጥረው ነበር አሉ። ነዓም፣ ትንሹ ሽርክ ማለት አርያ ፊ አዕማል ልቢር፣ መልካምን ስራ ሲሰራ አንድ ሰው ለአላህ ብሎ ሳይሆን ለሰው ይዩልኝ ብሎ የሚሰራ ከሆነ፣ የሰዎችን ውዴታ ፍለጋ የሚሰራ ከሆነ፣ አጅር ፍለጋ ሳይሆን የሰው ምስጋና ፍለጋ የሚሰራ ከሆነ ይህ ሰው ባዶ ነው። አሽርኩል አስገር የተባለው ላይ ወድቋል። ይህ አሽርኩል አስገር በማለት የገለጹት ሸዳድ ኢብኑ አውስ ረዲየላሁ ዐንሁ ምንድን ነው ሲባል ሪያእ ነው፣ ከኢስላም የሚያስወጣ ነገር ሳይሆን ኢነማ ሁወ ዘንቡን ከቢሩን። ለዚህ ነው ማንኛውንም መልካምን ስራ ስንሰራ በኢኽላስ ሊላሂ ተዓላ ብለን መስራት ተፈላጊ ነው። روى البخاري في صحيحه عن عمر بن الخطاب رضي الله عنه أنه قال: سمعت رسول الله صلى الله عليه وسلم يقول: إنما الأعمال بالنيات وإنما لكل امرئ ما نوى، فمن كانت هجرته إلى الله ورسوله فهجرته إلى الله ورسوله، ومن كانت هجرته لدنيا يصيبها أو امرأة ينكحها فهجرته إلى ما هاجر إليه. ሰይዱና ዑመር ብን አልኸጣብ ረዲየላሁ ዐንሁ ሁለተኛው ኸሊፋ ምን ይላሉ? ነቢያችን ዐለይሂ ሰላቱ ወሰላም ሲሉ ሰምቻለሁ። ኢነማ አልአዕማሉ ቢንያት أي أن الأعمال الصالحة التي من شأنها تقرب إلى الله لا تكون معتبرة عند الله إلا بالنية። መልካም ስራዎች ወደ አላህ የሚያቃርቡ የሆኑ ጥሩ ስራዎች ሰላትን፣ ጾምን፣ ዚክርን፣ ቁርአንን መቅራትን፣ ለሰዎች መለገስን፣ ድሃዎችን መርዳትን፣ የቲሞችን ማገዝን የመሳሰሉት ማንኛውም ጥሩ ስራዎች አላሁ ስብሓነሁ ወተዓላ ዘንድ ተቀባይነት እንዲያገኙ ሙዕተበር እንዲሆኑ የግድ ንያ ያስፈልጋቸዋል። ኢነማ አልአዕማሉ ቢንያት፣ ስራዎች በመዘኛቸው ንያ ነው። ተቀባይነት እንዲኖራቸው ዋናው ቅድመ ሁኔታ ጥሩ የሆነ ንያ ነው። አልአዕማል እዚህ ቦታ ላይ የተፈለገው አልአዕማሉ ሷሊሓ ነው፣ ጥሩ የሆኑ ስራዎች። መጥፎ ስራዎች ግን ንያን አይጠይቁም። አንድ ሰው መጥፎ ስራን ከሰራ ንያው ጥሩ ነው ወይስ መጥፎ ነው ይባል አይታይም።
በመጥፎ ስራው ይቀጣበታል፣ ይጠየቅበታል፣ ሂሳብ ይደረግበታል። ጥሩ ስራ የሚሰራ ሰው ግን ለድሃ የሚረዳ፣ የተቸገሩን የሚያግዝ፣ ሐታ ፈገግታ እንኳን ቢሆን ለወንድሙ የሚያሳየው ጥሩ የሆነ ኢብቲሳም፣ ጥሩ የሆነ ፊት እንኳን ቢሆን ከዚህ አጅር የሚያገኝበት ጥሩ ንያ ሲኖረው ነው። አለዚያ ግን ሰዎችን ለማታለል ብሎ የሚያደርገው ከሆነ ወይም የሰዎችን ውዴታ ፍለጋ የሚሰራ ከሆነ፣ ሰዎች ቸር ነው እንዲሉት፣ ሰዎች ጥሩ ሰው ነው እንዲሉት ለዚያ ብሎ የሚሰራ ከሆነ ግን አጅር አይኖረውም። إنما الأعمال بالنيات። ጥሩ ስራዎች አላሁ ስብሓነሁ ወተዓላ ዘንድ ተቀባይነት የሚያገኙት በጥሩ ንያ ነው፣ በመልካም ንያ ነው። وإنما لكل امرئ ما نوى ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ይህ ቀጣዩ ንግግራቸው የነቢዩ ዐለይሂ ሰላቱ ወሰላም ተጨማሪን ነገር ያስገነዝበናል። ምን? وإنما لكل امرئ ما نوى፣ ለማንኛውም ሰው ደግሞ የነየተው ነው ያለው፣ ከነየተው ውጪ አያገኝም ማለት ነው። ንያህ ውስጥ ልብህ ውስጥ ያለው እኔ የምሰግደው ለአላህ ብዬ ነው የሚል ከሆነ ሰዎች አዩኝም አላዩኝም ሰዎችን ለአላህ ብዬ እረዳለሁ፣ ሰዎች አመሰገኑኝም አላመሰገኑኝም ጥሩ ስራ እንሰራለሁ፣ ሰዎች ቀጠሉኝም አልቀጠሉኝም እኔ ዝምድና እንቀጥላለሁ ብሎ ለአላህ ብሎ የሚሰራ ከሆነ ما نواه له የነየተው ነገር ለሱ አለው። وإنما لكل امرئ ما نوى ለሁሉም ሰው የነየተው አለው። የነየተው መጥፎ ነገር ከሆነሳ አጅር ሳይሆን ሌሎች ሰዎች እንዲያመሰግኑት ፍለጋ ከሆነ የነየተውን ነገር ያገኛል ማለት ነው። ምንድነው የነየተው የሚለውን ነገር ያስይዛል። فمن كانت هجرته إلى الله ورسوله ይላሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ስደቱ ሂጅራው ከአገሩ ወደ መዲነቱል ሙነወራ በሚሰደድበት ሰዓት ለአላህ ብሎ ከሆነ የወጣው እንዲሁም ለረሱሉላህ ሰለላሁ ዐለይሂ ወሰለም ብሎ ከሆነ ኢለላሂ ወረሱሊሂ ወደ አላህና ወደ መልእክተኛው ከሆነ ያኒ ኢብቲጋአ ሰዋቢ ሚነላህ ከአላህ አጅርን ፍለጋ ከሆነ እንዲሁም ሙናሰረተ ረሱሊላሂ ሰለላሁ ዐለይሂ ወሰለም ነቢዩን መርዳትና ማገዝ። ምክንያቱም ሙስሊሞች ከያገራቸው ወደ መዲነቱል ሙነወራ በመሄድ ነቢዩን ዐለይሂ ሰላቱ ወሰላም መርዳትና ማገዝ ግዴታ ሆኖባቸው ነበር በዚያን ሰዓትና በዚያን ጊዜ። ለምን? የኢስላም ማዕከል የተመሰረተው መዲና ውስጥ ነበረ። ነቢያችን ዐለይሂ ሰላቱ ወሰላም መካን ጥለው ለቀው ወደ መዲነቱል ሙነወራ የመጡ ጊዜ ሁሉም ሙስሊሞች በየአካባቢው እስልምና የተቀበሉ ሰዎች ወደ መዲና መሄድና ከነቢዩ አጠገብ ሆነው ነቢዩ ለሚያዟቸው ነገር ሁሌ ዝግጁ ሆነው ራሳቸውን ማስገኘት ግድ ሆነባቸው ነበር። ያኔ ሂጅራው ወደ አላህና ወደ መልእክተኛው የሆነ ሰው ያኒ ከአላህ አጅርን ፍለጋ እንዲሁም ነቢዩን ለመርዳትና ነቢዩ ለሚፈልጉት ነገር ዝግጁ ሆኖ ለመቀመጥ ወደ መዲና የተጓዘ ሰው ፈሂጅረቱሁ ኢለላሂ ወረሱሊሂ ስደቱ ለአላህና ለነቢዩ ዐለይሂ ሰላቱ ወሰላም ተብሎ እንደተደረገ ተቆጥሮ ይታሰብለታል፣ አጅር ይሰጠዋል ማለት ነው። ያ የሚያስገኘውን አጅር ያገኛል ማለት ነው። ወመን ካነት ሂጅረቱሁ ሊዱንያ ስደቱ ለዱንያ የሆነሳ ገንዘብን ፍለጋ ከሆነ አገሩን ለቆ ወደ መዲና የሄደው ዩሲቡሃ ያችን የፈለጋትን ዱንያ ያገኛታል። አው ኢምራአቲን የንኪሑሃ ሴትን ፍለጋም ከሆነ ደግሞ ወደ መዲነቱል ሙነወራ የሄደው ወይ ሴትን ተከትሎ እሱ የሚወዳት ሴት ወደ መዲና ስለሄደች ብሎ እሷን ተከትሎም ከሆነ የሄደው የንኪሑሃ ያችን ሴት ያገባታል። ፈሂጅረቱሁ ኢላ ማ ሃጀረ ኢለይሂ ስደቱ ሂጅራው ወደ ተሰደደለት ጉዳይ ነው ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ታዲያ ወንድሞቼና እህቶቼ ሁላችንም በምንሰራው ስራ ኢኽላስ ያስፈልገናል። መልካም የሆነ ጥሩ የሆነ ንያ። ቃለ ባዕዱ ልዑለማ ላ ኸላስ ኢላ ቢልኢኽላስ። አንዳንድ ዑለማዎች ምን ይላሉ? ነጃ መውጣት የለም በጥሩ ንያ ከሆነ እንጂ። ጥሩ ስራን ሲሰራ ከኢማን ጋር ጥሩ ንያ አድርጎ ካልሰራው በስተቀር ኸላስ የለም፣ ነጃ መውጫ የለም ይላሉ። ስለዚህ ሁላችንም ጥሩ ስራችንን ስንሰራ በጥሩ ንያ ለመስራት ራሳችንን መቆጣጠርና ራሳችንን ሂሳብ ማድረግ ይጠበቅብናል። ሰው አየኝ ብለን አይደለም መስራት ያለብን። ሰው አላየኝም ብለን መተው የለብንም። ኢነማ ሊላህ ብለን መስራት አለብን። በኢኽላስ የሰራ ሰው አላሁ ስብሓነሁ ወተዓላ ዘንድ ትልቅ የሆነን አጅር ያገኛል። ስለዚህ የኢኽላስ ሲሩ ሚስጥሩ ውስጡ ያለው ነገር እጅግ ትልቅ ነው። ለዚያ ነው ዑለማዎች ሚላሉ አልኢኽላሱ إكسير العمل። ኢኽላስ የሚባለው ነገር ለአላህ ብሎ መስራት፣ ንያን ለአላህ አድርጎ መስራት የስራ ኢክሲር ነው ይላሉ። ምን ማለት ነው ኢክሲር ብሎ ማለት? ምን ይላሉ ዑለማዎች? ኢክሲር ማለት ማዳ ነው፣ አንድ ነገር ነው። ያ ነገር ልክ እንደ ከአንዳንድ ነገሮች ተወስዶ የሚቀመም ነገር ነው። ያንን ነገር ነሐስ ላይ ስናረገው ይላሉ፣ ነሐስ ላይ ከተጨመረ ነሐሱን ወደ ወርቅነት ይቀይረዋል አሉ። እንዲህ ያለ ነገር ነው። ኢኽላስም አሉ፣ አንድ ሰው ጥሩ ስራ ከሰራ ትንሽም ብትሆን እንኳን ለአላህ ብሎ በመስራቱ ምክንያት ያንን ስራ ትልቅ ያደርገዋል፣ ውጤታማና ስኬታማ ያደርገዋል ማለት ነው። አላሁ ስብሓነሁ ወተዓላ ጥሩ ንያ ይስጠን፣ በኢኽላስ ከሚሰሩት ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።